ክርስቲያን አለ? የለም። አቅምም የለህም፣ ብቃትም የላችሁም፣ እውቀትም የላችሁም። ሚስጥር ነው ለእናንተ፣ ምንም አታውቁትም። መቼም አትደርሱም። ምን እየተደረገው እንደሆነ እንኳን አባንኑም። እናንተ የትም አትደርሱም፣ አይገባችሁም። ክርስትና እንትን ለማድረግ ከእስልምና ጋር አነጻጽረው አይደለም ሙስሊሞችን የሚያወሩት። ሙስሊሞችን የሚያነጻጽሩት ሙስሊሞቹ ክርስትና ትክክል አይደለም ብለው ሲሉ ከራሱ ከክርስትና ነው ትክክል እንዳልሆነ እውነት እንዳልሆነ እንኳን እየጠቀሱም እያጣቀሱም የሚያወሩት። ዋጠው ዋጠው። እናንተ ግን እንደዛ ማድረግ አትችሉም። አያችሁ አይደል? እኛ ጋር ያለው ይሄ እኮ ነው። እነሱ ግን እንደዚህ አይነት ነገር ነው ያለው ይላል። እኔ በጣም ነው የማዝነው።
ለያሲን ጥያቄ አለኝ። ለያሲን ጥያቄ አለኝ።
ተረጋጋ አንተ። እግዚአብሔር እያወራ በመሀል መግባት የለብህም።
አይወክልም ባቢ ቁርአንን አይወክልም ወይ እስላምን አይወክልም ብለሃል።
እያወራህ ያለኸው እግዚአብሔር እያወራ በመሀል አትግባ፣ ካልሆነ አሽቀነጥርሃለሁ እኮ።
ስማ እንጂ ለምን አስገባኝ ታዲያ? ለምን አስገባኝ? ደንቆሮ ያሲን ያሲን ወይም ሐሰን ነው፣ ሐሰን ነው መሰለኝ ስም ሐሰን ነውና
ተረጋጋ። እግዚአብሔር እኮ ነው እያወራ ያለው። አንተ ተረጋጋ። ና ውረድ። መንግስተ ሰማያት እኮ ነው ተስፋ የምታደርግበት መንግስተ ሰማያት የለም መቼስ። እዚህ ጋር ገብተህ እነ እንትና ጋር ገብቼ እንትኔን እንትን ላድርግ ብለህ ነው ራሱ የምትረካው እኮ አንተ። መንግስተ ሰማያት ነው ይሄ guest ላንተ የለም። ትጨሳለህ። ድራማ የምትሰሩበት ዘመን አይደለም ይሄ ዘመን። ፖለቲካ የምትሰሩበት ዘመን አይደለም። ከምላሳችሁ በሚወጣው ነው የምትገረፉት። ከእናንተ በሚመጣ ነው የምትገረፉት። ራሳችሁ የቆፈራችሁትን ጉድጓድ ላይ ነው የምትቀበሩት። እናንተ ምንም አታውቁም። ገና ትጨሳለህ። ዮኒ እንዴት ነህ?
አለን ሰላም፣ እንዴት ነህ ባቢ?
አለሁ አለሁ። አውራ፣ ብቻዬን ማውራት የለብኝም።
እኔማ ልጅቷ ቅድም ለምን ዋሸክ እያለችው ነበረ ኑር እና በዛ ጉዳይ ትንሽ ስለ ፉካ ምናምን ላወራት ነበረ የምታውቅ ከሆነ ፉካ ታውቃለህ ባቢ?
እኔ አላውቅም።
ሀብታም የሆኑ ሰዎች ምናምን መቀበሪያ ቦታቸውን በገንዘብ ገዝተው የሚያስቀምጡበት ነው እና ፉካ የሚባለው ደግሞ እንዴት ነው? ይሄ አፈር ውስጥ ሳይሆን መሬት ውስጥ ሳይሆን የምትገባው የተሰራ እንደ ቤት በሊሾ የተሰራ ሳጥን ከዛ ውስጥ ይገባል ማለት ነው። መክፈቻ መዝጊያ ያለው ስላሴ ቤተክርስቲያን ምናምን አሉ ብዙ ቦታዎች እንደዚህ ፉካ የሚባላል እና ሀብታም ሰዎች ቦታ ገዝተው ምናምን የሚቀበሩበት ቦታ ነው። ቅድም ኑር ካለው ጋር ይያያዛል ይሄ ነገር እና ስለዚህ ታውቂያለሽ ብዬ ስለዚህ ላወራት ነበረ ልጅቷን። መሳቢያ እንደ መሳቢያ ነው በቃ አፈር ምናምን ሳይሆን የሚለብሰው ዝም ብሎ ይገባል፣ ሳጥኑ ይወጣል ምናምን እንደዛ ነው። እና ብር ተከፍሎ አለ ደረጃ አለው የሚቀበርበት ቦታ በጣም በደረጃ የተለያየ ነው። ይህንን ሀሳብ ላወራት ነበር ቅድም የገባችው ውቤ ነች ምናምን።
ይለሰናል።
ይሄኛው ፊት ለፊቱ ይለሰናል፣ እንደ መክፈቻ ነው። ብረት ይሁን ምናምን detail አላየሁትም፣ ግን እንዴት ነው እንደዚህ ሳጥኑ ማስገቢያ ክፍል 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 ተሰርቶለታል። ሳጥኑ ሄዶ እዛ ውስጥ ነው በቃ የሚገባው። አለ ስላሴ ቤተክርስቲያን ውስጥ ምናምን በጣም ብዙ ቦታዎች አሉ።
ቀብረህ ታውቃለህ?
አዎ።
ሀብታም ቀብረህ ነበረ ማለት ነው።
ባለ G+2 ምናምን አለ። እኔ አሁን እንደዚህ ብል ቀልድ ነው ይመስሏል። G+2 ተሰርቶ ምናምን እንደዚህ በቃ መቅበሪያ ቦታ ማለት ነው። የቤተሰብ ነው ይሄ የ family ነው፣ የአንድ ቤተሰብ እዚህ ውስጥ ነው የሚቀበሩ ምናምን ምናምን አለ እንደዚህ የተሰሩ ደብረ ብርሃን ምናምን ራሱ ደብረ ዘይት ምናምን አለ በጣም ብዙ ቦታ።
ዓለም ላይ እንደምታውቀው ብዙ አይነት ባህል አለና እንደዚህ አይነት ይሄ የመቀበር እንትኑ ኢትዮጵያ ውስጥ ከእንትኑ አያያዙት እንጂ ብዙ አይነት ጉድ ነው የምታየው እና ምናልባት ከባድ ነው። ለማንኛውም አለ የታወቀ ነገር ነው። ሰው ለምን እንደሚጮህ አላውቅም እንጂ እኮ ይሄ ያውቁታል እነሱ ራሱና ሰው ለራሱ ቦታ ስለሌለው ነው፣ ራሱን ስለማያከብር፣ ራሱ በጣም ስለሚንቅ፣ ዝቅ ያለ ማንነት ስላለው ነው ሰው እንጂ እኮ እንደዚህ አይነት እውነታዎች መቀበል አለበት። መቀበል ብቻ ሳይሆን መቃወም ባለበትም መቃወም ነበረበት። ገብቷል። ግን ሰው ለራሱ የሚሰጠውን ዋጋ በጣም ትንሽ ነው እና ለሰዎችን ይኖራል፣ ለሰዎች ይኖራል፣ ባሪያ ሆኖ ይኖራል። አይምሮውን ተገዝቶ አይምሮውን አሳልፎ ፍላጎትን ሰጥቶ ባሪያ ሆኖ የሚኖር በጣም ብዙ ሰው አለና አይጠይቅም። ቢጠየቅ ከሰማይ የሆነ ነገር ወርዶ የሚቃጠል ይመስለዋል። ይሄ መሀይም አጉል እንትን ደደብ ሃይማኖተኛ የለም። እንደዚህ አይነት ሰዎች ናቸው። ይሄ ደግሞ ለምድራችን ምንም አይጠቅምም። እንደምታውቀው ወይ በስነ ስርዓት አምላኩን አላመለከ፣ ወይ በስነ ስርዓት በምድር ደግሞ መቋደስና ማግኘት የለበትን ትሩፋት የምድር ትሩፋቶችን አላገኝ እንትን አልተቋደሰ። ምንም በሁለቱም ዓለም የከሰረ ትውልድ ነው። የሚገርም መንግስተ ሰማያት የማይወርስም የሲኦል ሲሳይ ነው። በምድርም በረሃብ እየተቀረፈደ ነው የሚኖረው። ምክንያቱ ሌሎች ናቸው የሚጠቀሙበት ምድርን። ገብተዋል አባባሌ? እነዚህ ናቸው። መጣው በእውነት አሁን ከሰደበኝ እኔ ራሱ እሳደባለሁ። በእውነት በተክልዬ ቅዘን ተውኝ ብያለሁ።
ባብዬ ፍቅር ሰው ባብዬ እንዴት ነሽ? እንዴት ነሽ?
በተክልዬ ቅዘን ስለው አየህ፣ በቃ እንደዚህ ነው። በእውነት አመሰግናለሁ።
ባብዬ ፍቅር ሰው አታወሪም እንዴ? አሁን ስላልሽው ላወራልሻ። ዮኒ ጥሩ ብለሻል እኮ ስላሴም ይቀበራል።
ተክልዬ
ነገስታት ስሙ ራሱ የነገስታት ነው።
ተክልዬ ለእንደዚህ አይነት ነገር ተጠቅማለች ለካ።
ስላሴ ቅድስት ስላሴ እኮ አዎ፣ ነገስታት ነው የሚቀበሩት። ታዲያ ድሃ ሙስሊም እንቅበር እንዴ? ታዲያ አይከብድም ትንሽ? ባቢ እዛ አትቀበርም እኮ አይዞህ አይዞህ።
ሙስሊም ነው የምትለምነው እኮ ኢትዮጵያ
ውሸት ነው እንዴ? መች ደበቅ ነው እኛ
በሀብት የሚታወቀው እኮ ኢትዮጵያ ውስጥ እኮ ሙስሊም እኮ ነው።
ቅድስት ስላሴ ታዋቂ ሰውና ሀብታም ሰው ወይም ታዋቂ የመንግስት ኃላፊ ወይ ለመቀበሩ ምን አብይም ይነግርሃል፣ አብይም ይነግርሃል እዛው።
ሙስሊም ነው። ሃይማኖትህን ክደህ ሃይማኖትህን ክደህ ስግደትህን ፈጽመህ ሾርባዋን ላጥ አድርገህ አይደለ እንዴ የምትወጣው? ሙስሊም ንቅበር ይላል እንዴ? ኢትዮጵያ እኮ ሀብታም የሚታወቀው እኮ ሙስሊም እኮ ነው።
ማስ ምሳሌ
የኢትዮጵያ ሚሊዮነሮች እኮ ሙስሊሞች ናቸው።
ባቢ ጥያቄ ልጠይቅህ።
ተው እሱን እባክህ። ቂጥ የሚያጥቡት በሚል እንትን ሆነ በቂጥ አጣቢነት
ምን እና እንዳንተ ገምቶ አሩ የአር ፍርፋሪ ተሸክሞ እየዞረ ዶሮና አህያ እየተከተለ ልክ እንዳንተ ይዞር እንዴ ታዲያ?
በቂጥ አጣቢነት ነው። ሽንት ቤት ነዋ ታዲያ። እሱ ከሆነም ታዲያ ዝም ብሎ እየዞሩ እዛም እዛም አይከብድም እንዴ? እግሩ አይላጥም እንዴ? ቆይ ይቅርታ አድርግልኝ ስለቃሉ እ?
ይታጠባል፣ ጽዳት ነው። አንተ ፋራ ነህ፣ አንተ ፋራ ነህ። ከኢትዮጵያ አልወጣም እንዴ?
አረ እንደው ትገርማላችሁ።
አንተ ከኢትዮጵያ አልወጣም?
እና እንደው ዋሃብያዎች እንደዚህ ዋሃብያዎች ጥግብ ብላችኋል ጭራሽ መኖር አችልም እንዴ?
በ21ኛው ክፍለ ዘመን ቂጥህ አትታጠብም አንተ? ቂጡን አይታጠብም።
ቆይ አንተ
አያችሁ አያችሁ፣ ይሄ ደደብ ና ውረድ፣ ና ውረድ፣ ና ውረድ፣ አንተ ፍርፋሪ ና ውረድ፣ አንተ በተክልዬ ቅዘን። በእውነት እንዴ በዚህ ዘመንም ቂጣቸውን የሚታጠብ ብሎ ሰው ይሳደባል እንዴ? ኧረ ተው፣ ክርስቲያኖችን ማዋረድ የለብህም።
ያለውን ሰምተኋላ። ሀብታምና ባለስልጣን ታዋቂ ሰዎች እና ድሃ እንቅበር ወይ አለ። ከአፉ የወጣው ማለት ነው።
በጣም ይገርማል። እስኪ ዝም ብለን እዚህ ጋር ያለን ሰዎች ትንሽ እንጨባበጥና ሌላውን ምቶ አይጠቅምም። ራሱ እንደዚህ አይነት ሰው ምንም ትርጉም የለውም። እና ምንድን ነው እሺ ኦፓ የለችም? ኦፓ አለሽ?
በዚህ አጋጣሚ አንድ ያየሁትን ልናገር።
እሺ ተናገሪ።
ቆይ መጠጥ የሚጠጣ ሰው ለምንድን ነው የሬሳ ሳጥኑ ላይ እንትን የሚቀመጠው? የምታውቁ መልሱልኝ እስኪ። ብርሌ፣ የጠጅ ብርሌ ወይ ደግሞ የአረቄ ቡሽ የሚቀመጠው ለምንድን ነው? በአይኔ ያየሁት ስለሆነ ነው።
እኔ ግን አንቺና ዮኒ ስንት ሬሳ ነው የሸኛችሁት?
ባይገርም ማለት ነው እኔ ሰርግ ምናምን ከልጅነቴ ጀምሮ መሄድ አልወድም፣ ግን እንደዚህ አይነት ቦታ እሄዳለሁኝ ሰው ለማስቀበር ምናምን እና አጋጣሚ ያየሁት ነገር ስለሆነ ነው። እና ለምንድን ነው መጠጥ የጠጣ ሰው የሬሳ ሳጥኑ ላይ የጠጅ ብርሌ ተቀመጠ አልተቀመጠ ጥቅሙ ምንድን ነው?
እዛ ሊጠጣበት ነው። እዛ ጉድጓድ ውስጥ የሆነ ሱቅ የለም። ከየት አምጥቶ ነው የሚገዛው እዛ ውስጥ?
ነጋዴዎች ይኖራሉ እንግዲህ።
አይ፣
መከታተል ነበረብኝ። ይህን አብሮት ሁላ ቀብሮ ሊሆን ይችላል።
ባቢ፣ የእኔ ጥያቄ ግን ማለት ነው እስኪ እንዲያው ማለት በህይወት እያለነ እሺ ባቢሎን ትልቅ አፓርትመንት አለው፣ አሪፍ መኪና ማርሴዲስ ቤንዝ አለው፣ ምን አለው ምን አለው፣ who cares። እኔ ደግሞ በጣም የነጣሁ የገረጣሁ ድሃ ነኝ ልበል። Okay፣ በምድር እያለ ፉክክሩ መበላለጡም እሺ ይሁን። ከሞትን በኋላ መፎካከሩ በሳጥን ተቀበርኩኝ፣ ጅብ በላኝ፣ በጣም ውድ ሳጥን እንዴ! ኢትዮጵያ ውስጥ እኮ አልቃሾች እንዳሉ ታውቃለህ? ተከፍሏቸው የሚያለቅሱ፣ እውነቴን ነው። አዲስ አበባ ይናገር ተከፍሏቸው የሚያለቅሱ ሰዎች አሉ።
አዎ ልክ ነው።
ማለት ቤተሰቦቻቸው ሞተውባቸው ላለማልቀስ በእስልምና እንዲህ ብሎ ነገር የለም። አልቃሾች አሉ።
አዎ ልክ ነህ።
Okay፣ በእስልምና በሳጥን መቅበር ብሎ ነገር የለም። በነጭ ጨርቅ ትጠቀለላለህ፣ እጅ እግር ይታሰራል፣ ትታጠባለህ በስነ ስርዓት፣ በጨርቅ ጠቅልሎ ወስዶ ያጋድመሃል። ላዩ ላይ መገንባት ምናምን ይሄ ጡብ እንትን ማድረግ ሲሚንቶ ምናምን ሰራተኛ ቀጥሮ ሲሚንቶ ቀብሮ ላይ ማስገንባት ምናምን ብሎ ነገር የለም። አንድ ሰው እኮ ከሞተ በኋላ በደንብ ሐውልት ተሰርቶለት ስም ተጽፎለት ምናምን ከዚህ ዘመን እስከዚህ ዘመን ታሪኩ ፎቶ ሁላ ተለጥፎለት በጣም በአሪፍ ግንብ እኮ የሚሰራል። እዛ ላይ እንኳን ፉክክር አለ እኮ። ምነው ቀብራችሁን እስኪ ሄዳችሁ እዩት፣ ገንቡት። አውስትራሊያ ድረስ ምን ጊዜ ጋር መጥቼ በጣም በሚገርም ሁኔታ አለ እዚህ ጋር የሙስሊሞችና የሙስሊም ያልሆኑ ሰዎች መቃብር አንድ አይነት ቦታ አለ፣ ተመሳሳይ ማለት ነው፣ አንድ መሬት ላይ። በዛኛው side ግን ስታየው በጣም በአማረ ማለት ቤታችን ውስጥ ሴራሚክ የምናነጥፈው ነገር የለም፣ በዛ በደንብ ተለብጦ ምናምን ኢትዮጵያ ውስጥም አለ። ይሄ የማይካድ እውነት ነው እኮ፣ የአይናችን በአይናችን በብረቱ እንዴ ወገኖቻችን እኮ ቀብረን እናውቃለን። እኛም ሀዘን ነው ልንቀብር ቀብር ቦታ ሄደን እናውቃለን። ይህ ነው ግን ፉክክሩ ለምኑ ነው ነው? ነገ ስትቀሰቀስ ምድብ ምድብ አለው የሰው ልጅ ሲቀሰቀስ ለመሆኑ የገሌ ዘሮች ኑ በዚህ ጋር በቀኝ በኩል፣ ያኛው የነ ሐሰን ቤተሰብ የነ ባቢ ቤተሰብ ደግሞ በዚህኛው በቀኝ ተሰለፍ። እርቃናችንን የምንቆመው ከፈጣሪ ፊት። መጽሐፋችሁን ስለማታውቁት ነው እንጂ መጽሐፋችሁን ብታውቁት እኮ ትደነግጣላችሁ። ያ ቀን በጣም አስፈሪና አስጨናቂ ቀን እንደሆነ መጽሐፉ ይናገራል። እንዲሁ መጽሐፈ መቃብያንን ከፍቼ እንዳላነብ መጽሐፈ መቃብያን ያለውን ነገር አንብበህ ታውቃለህ ባቢ?
አንዳንዴ።
98%ኡ 99%ኡ መጽሐፉ ላይ እንደዚህ ተጽፎ እንደተጻፈ የሚያውቅ ሰው የለም። የእምነቱ ተከታይ የሆነ ኢትዮጵያ ውስጥ ያለ። በጣም ያ ቀን አስጨናቂና አስፈሪ ቀን ነው ወገኖች፣ ንቁ። የሞት መልአክ ቆይ እስኪ ትንሽ ላንብብልህ ባቢ። አሁን ቅድም ገብቶ የነበረው ልጅ ምን እያለ ነበረ? ከነገስታቶች ጋር ከነገሌ ጋር እኩል መቀበር የለባቸውም እያለ ነበር አይደል እንዴ? ተመልከት ምን እንደሚል መጽሐፈ መቃብያን ካለ ምዕራፍ 18 ጊዜ ካለ ምዕራፍ 18 እና ምዕራፍ 19 ላይ ምዕራፍ 18 ምዕራፍ 19 ላንብብ። ምን ይላል መሰለህ? ኩራተኞች፣ ትዕቢተኞች፣ የእገሌ ዘር ነን እያላችሁ የምትንጠራሩ ሰዎች ይህን ሰምታችሁ መቼም መደንገጥ ይጠበቅባችኋል። ነገስታትና መኳንንትን ታላላቆችንና ክቡራንንም የተዋቡ ሴቶችንና መልከ ቆነጃጅትንም የሰበሰባቻቸው ምድር ሆይ ከአንቺ የተነሳ ወዮ። ደም ግባት ያላቸውን ባተ መልካሞች የሆኑትን እውቀትና ልቦናም ያላቸውን ቃላቸውም እንደምታንጎራጉር በገና እንደ ክራርና እንደ መሰንቆ ማመታት ያማረ ቃል ያላቸውን እንደ ጣፋጭ ወይን መጠጥም ደስ የሚያሰኝ ዜማ ያላቸውን፣ ዓይኖቻቸውም እንደ አጥቢያ ኮከብ የሚያበሩትን፣ ቀኝ እጃቸውም እንደሚሰጥና እንደሚነሳ ጽኑ የሆነላቸውን የሚነድፉ፣ እግሮቻቸውም ለማየት ያማሩና እንደተስተካከሉ መንኮራኩሮች የሚሮጡ ኃያላን ሰዎችን የሰበሰብሻቸው ምድር ሆይ ከአንቺ የተነሳ ወዮ አለ። በእግዚአብሔር ፈቃድ ተልከሃልና የመልከ መልካም ሰዎችን ነፍስ ከስጋቸው የለየህ ሞት ሆይ ከአንተ የተነሳ ወዮ። አንቺም ምድር እግዚአብሔር ከአንቺ ያስገኛቸውንና ወደ አንቺ የመለሳቸውን ብዙዎች ስጋዎችን ሰብስበሻልና ከአንቺ የተነሳ ወዮ። በፈቃደ እግዚአብሔር ከአንቺ ወጣን፣ ወደ አንቺም እንመለሳለን። በእግዚአብሔርም ፈቃድ በአንቺ ላይ ደስ አለን። ለሬሳዎቻችን ምንጣፍ ሆንሽ፣ በላይሽ ተመላለስን፣ በውስጥሽም ተኛን፣ ፍሬሽም በላን፣ አንቺም ስጋችን በላሽ። ከምንጭሽም ውሃ ጠጣን፣ አንቺም ከደማችን ምንጭ ጠጣሽ። ከመሬትሽ ስባት በላን፣ አንቺም የአጥንቶቻችን ሰባት በላሽ። ምግባችን ልትሆኚ እግዚአብሔር እንዳዘዝሽ ያማረ ጠል ካለው ከመሬትሽ አልን በላን። አንቺም የስጋችን ደም ግባት ተቀበልሽ። እግዚአብሔርም እንዳዘዘሽ ለምግብሽ ትቢያ አደረግሽው። ብዙዎች ኃያላን ነገስታትና መኳንንት የሰበሰብህ የፈጠራቸው እግዚአብሔርም እንዳዘዘ ከገናናነታቸው ከግርማቸው የተነሳ ያልፈራህ ጦም አዳሪውንም ያልናቅህ ሞት ሆይ ከአንተ የተነሳ ወዮ። መልካቸውም ላማረ ሰዎች አልራራህም፣ ኃይለኞችንና አረበኞችንም አልተውህም። ባለጸጎችንና ድሆችን፣ መልከ ክፉዎችንና መልከ መልካሞችን፣ ሽማግሌዎችንና ልጆችን፣ ሴቶችንና ወንዶችንም አልተውህም። በጎ የሚያስቡትንና ከትእዛዙ ያልተላለፉትን አልተውህም አለ። ለነቢያቶች እንኳን ሞት አልተመለሰም። በስራቸውም እንደ እንስሳ የሆኑ ክፉ ነገር የሚያስቡትንም አልተውህም። የሰው ልጅ ንቃ። የሰው ልጅ ሆኖ በአመለካከቱ ግን ከእንስሳ የባሰ አለ። ቁርአን ላይም በዛ መልኩ ይገልጻቸዋል። በስራቸው እንደ እንስሳ የሆኑ ክፉ ነገር የሚያስቡትንም አልተውህም። በመልካቸው ደም ግባት፣ በቃላቸውና በነገራቸው ጣዕም ፍጹማን የሆኑትን አልተውህም። ቃላቸው ቁጡ የሆነና አፋቸውም እርግማንን የተሞላ ሰዎችን አልተውህም። ነፍሶቻቸውን በብርሃንና በጨለማ መዛግብት ሰበሰብህ። ምድርም መለከት እስከሚነፋበትና ሙታን እስከሚነሱበት ጊዜ ድረስ በዋሻም ቢሆን በመሬትም ቢሆን ስጋቸውን ሰበሰበች። ክፉ አድራጊዎች እንደሰሩት ስራቸው ዋጋቸውን ይቀበላሉ። በመለከት ድምፅና በእግዚአብሔር ትእዛዝ ሙታን እንደ ዓይን ጥቅሻ ይነሳሉና በጎ የሰሩትም ደስ ይላቸዋል ይላል ባቢህን መጽሐፍ። አሁን የእምነቱ ተከታዮች ይሄንን በአደባባይ አንብበው ትውልድን በሞትና በመቀበር ላይ ያለውን መከፋፈል፣ ሀብታም ሌላ ቦታ፣ ድሃ ሌላ ቦታ፣ ሕፃን ሌላ ቦታ፣ አዛውንት ሌላ ቦታ እየቀበሩ ሳጥን ማለት ከሳጥንም ሳጥን ተመርጦ እንደ ገንዘብህ በምድር ላይ እንዳለህበት እንደ ገንዘብህ መጠን የሚቀበሩበትን ነገር ትውልድ እንዳይጠፋ ይሄንን አንብበው ሁላችሁም እኩል ናችሁ ብለው ትውልድ ያስተምራሉ፣ ትውልድ ይቀርጻሉ ወይስ ስሜታቸውን፣ ስልጣናቸውን፣ ጎሳቸውን ተከትለው ትውልድን ያጠፋሉ? 99% ማህበረሰቡ ይሄን መጽሐፍ መኖሩን እራሱ አያውቅም። ነገር ግን ይመጻደቃል። እኔ ከዚህ ቦታ ተቀበርኩኝ፣ ይሄን ያክል ወጪ አወጣሁ ለሳጥን። ይቅርባችሁ። አትፎካከሩ። ባቢ ጨርሻለሁ።
እሺ፣ እየጠባችሁ ከስዕሉ ከድንግል ማርያም ስዕል የሚፈሰውን ወተት እየጠጣችሁ እየጠጣችሁ እየጠጣ ነው። አሚር።
ወይ ባቢሻ ጠራኸኝ?
ቀጥል። አዎ፣ ሀሳብህን ስጥ። Guest ላይ ስላለህ እንግዲህ የመታፈን ስሜት እንዳይሰማ።
አረ።
ሀሳቤን ሀሰኑ በደንብ አስቀምጦታልና እኔ ላዳምጥ፣ ሀሳብ ካለኝ እቀጥላለሁ።
ወተቷን ትጠጣለህ?
ተው፣ እኔ ስዕል ይቅርብኝ። እዚህ ማዘር ያመጣችኋል እሱን ጠጣለሁ።
እሺ። ሩሃይና ያስፈልጋታል፣ እንደውም በጥጡ ያስፈልጋታል ከስዕሏ የሚፈሰውን ወተቱ። ሩሃይና አለሽ? ሩሃይና ቅድም አንዷ ምን እንዳለች ታውቃላችሁ? ከታች ኢትዮጵያ ውስጥ እኮ ገንዘብ ተከፍሏቸው የሚያለቅሱ ሰዎች አሉ ምናምን ሲባል እኔም የሚከፍለኝ ሰው ባገኝ አለቅስ ነበር አላለችም? ብሶት አለባት ልጅቷ። አስመስለህ እኮ ነው ችግር እንትን የምታደርገው፣ ለራስህ ታለቅሳለህ የዛኔ ማለት ነው።
ሰለሞን ትናንትና እዚህ ቤት መጥቶ አልነበር? ታስታውሳለህ? ልክ እንደዚህ መንገድ ሲል ያ አሁን መጣ ያስወረድከው ልጅ
አለ ተንጠልጥሎ አሁንም ልከዋል።
ትናንትና መጥቶ ነበር አይደል? እንዴ አውርተህ ነው በጣም መጨረሻ ላይ እንትን ሲል ወረደ። ከዛ ትናንትና እኔ ቤት ከፍቼ አንተ ስትዘጋ እኔ ኑ ብዬ ከፍቼ አልነበር? መጥቶ ከታች አስገባኝ እያለ በቃ ቅም ስቅሌን ያስወጣኛል። አረ በቃ አላስገባህም፣ ትናንትና እንደዚህ ስነ ምግባርህ ላሽቆ ነው የተባረርከው ሌላ ቤት ውስጥ ምናምን ስለው ፈርተኸኝ ነው ምናምን እያለ በቃ ታች ነው ያዘኝ ልቅቀኝ ይላል። አረ እኔ በቃ አዎ ፈርቻለሁኝ ብዬ በቃ አላስገባው አልኩ እና
አልገባም።
No፣ moderator ኦች አስገብተውት ከሌላ ሰው ጋር እያወራው ስለነበረ moderator ኦች አስገብተውት እኔ እንደገና አስወረድኩት።
አይ ሀሳብ የለውም ልጁ እንዳየው ሀሳብ የለውም። ምንም እንትን የለውም። የሚያውቀው ነገር የለም። ራሱ ስለ ክርስትና የማያውቅም ምንም የሚያውቀው ነገር የለም። እና አስገብተህ ብታወራ ራሱ እሱ ጋር ምንም ትርጉም የለውም።
ኧረ ኧረ ኧረ
ባቢሻ ከታች comment ላይ ምን አሉ መሰለ? ወተቱን የጠባው ሰውዬ I mean አባ ዘጋስጫ፣ አባ ጊዮርጊስ ዘጋስጫን ነው መሰለኝና ወተቱን የጠባው ሰውዬ የአርሰናል ደጋፊ ነበረ ወይ አላሉም ከታች?
ሰው ይቀልዳል፣ መቀለድም አለበት። ራሱ ምንም የሚያዋጣ ነገር እስካልተገኘ ድረስ መቀለድ ነው ያለበት። ገብቶሃል? እዚህ ጋር ምንም የሚረባ ሰው እንትን አለ እኮ። እሺ ቪንቶ ግን የት ገብታ ነው? ሀሳብ ያለው ሰው አለ እዚህ ጋር
ጓደኛ
ወይ ጥያቄ ላንሳ ነው።
ያንተ ጓደኛ መጥቷል።
ማን ነው ጓደኛዬ?
ብዙ ነገር አይቶ ነው የመጣው። ዓለም ብዙ ነገር አይታለች አለ። ከታች ያው ከታች ዲኤንኤ ዲኤንኤ ነው ዲኤንኤ።
ማን ነው? እንዴ ታዲያ በምን ጓደኛ አልከኝ? እኔ
የሆነ ጊዜ እኮ ምን አውቀዋለሁ ነው ጓደኛዬ ነው ያልክ ብቻ ያልክ መስሎኝ ነው።
እኔ
አትረዱትም ምናምን ስትል ነበር ብዬ
እኮ አትረዱትም ማለት ታዲያ ጓደኛዬ ነው ማለት ነው እንዴ? ታዲያ አትግባቡም ማለት እኮ ስለማውቀው ሀሳቡን ስለምረዳ ነው። ገብቶሃል?
ሀሳቡን ነው። እኔ ልጁን አውቀዋለሁ ያልክ መስሎኝ ነው።
ምንድን ነው የማውቀው? የ50 ዓመት ጎልማሳ ሰው እኮ ነው። ቀላል እንትን መሰለህ እንዴ? ግን እኮ
ማሱ ነው አንተን
እሱ ነው እንጂ እሱን ነው 40 ምናምን ይሆነዋል። እኔ እንደዛ ነው የማውቀው።
በቃ
ግን የሆነ ሰዓት ላይ እኔ የከበደኝ ምንድን ነው የእኔ አመለካከቱ እኔ እንደምታውቀው ይመቸኛል እና ግን የሆነ ሰዓት ላይ ማለት አንዳንዴ ሲጠበጥባቸው ምናምን ሳይ ጥያቄው ገብቷል። ጥያቄ ወደ ሁሉም እንትን ይላልና ይዘረጋዋል ጥያቄው እና ግን አንዳንድ የሆነ ሰዓት ላይ መኪና ውስጥ መስቀል አንጠልጥሎ ምናምን ነገር አየሁት። እንዴ ምንድን ነው ይሄ ሰው የሚያደርገው ምናምን ነገር አልኩና እየሰማ ከሆነ በ comment ብቻ ነው ቢገባ ትርጉም ስለሌለው በ comment ቢያስቀምጥ መልካም ነገር ነውና ግብዳ መስቀል አንጠልጥሎ ሳየው ለምንድን ነው ያንጠለጠለው ምናምን ብዬ ደነገጥኩላ።
እየወቀሰን እኮ ነው። አሁን እኛ እዚህ ስለ ሃይማኖት እየተከራከርን ነውና ዓለም ብዙ ነገር እያየች ነው አለ። እናንተ እስካሁን ስለ ሃይማኖት ትከራከራላችሁ አለና እስካሁን ዓለም እያየች ነው። ከዓለም ከተፈጠረ ጀምሮ ዓለም አዲስ ነገር ታያለች፣ ሁሉም ሁሌም ማለት ነው። አዲስ ፈጠራ አለች።
ዓለም የሚገርምህ ነገር መሰረቷ ሳይሆን የሚገርምህ ነገር ያ አሁን ያለው ሩጫ በሃይማኖትን ለማዳከም የሚደረግ ሩጫ ነው። ሌላ ምንም አዲስ ነገር የለም። ገብቶሃል? ሃይማኖትን ለማጥፋትና ለማዳከም ነው ሩጫ። አይቻልም፣ ሁላ አይቻልም። ትውልድና ህዝቡ ከሃይማኖት እንዴት አድርገህ ታላቅቀዋለህ ወይም ደግሞ ደካማ ታደርገዋለህ የሚል ሩጫ አለ። እሱም ደግሞ ሊሳካልህ አይችልም። ገብቶሃል? አይቻልም። ግን የምታደርገው የራስን መንገድህን መጥረግ አለብህ፣ ትንሽ ማስተካከል አለብህ። እኔ ሰው ሁሉ ደደብ ሃይማኖተኛ መሆን የለበትም ብዬ ነው የማምነው። አሁን ሀገራችን ውስጥ እንትን ብለህ ካየው ሃይማኖተኛ ራሱ ግግም ሲል ነው የምታገኘው እና ይከብዳል አንዳንዴ። ገብቶሃል? ትንሽ እንትን ያለ አይደለም፣ ወጣ ያለ ደንገጥ ያለ አይደለም፣ ከዘመኑ ጋር አይግባባም። ትንሽ እሱ እንትን ማለት አለበት እንጂ ሃይማኖት ወሳኝ ነገር ነው። ገብቶሃል? ሃይማኖት ወሳኝ ነገር ነው እንጂ በዓለማዊ ብቻ ራስህን ልትመራ አትችልም። በጣም ከባድ ነው። መንፈስህንም ምግብ ያስፈልገዋል። መንፈስህን ብቻ አይደለም። ገብቶሃል አባባሌ?
ያ ገብቶኛል። እንግዲህ እሱ ያየውን አይቶ መጥቷል። ገብቶ ቢነግረን ጥሩ ነበር።
ምኑ?
አይቶ የመጣው ነው። ዓለም ብዙ ነገር እያየች ነው አለ። እዛው ናቸው ስለሆነ
ዓለምን ታያለች ብለህ ነው። ዓለም አዳዲስ ነገር ከተፈጠሩ ሰዎች ናቸው የሚፈጥሩት አዲስ ነገሩ። ስለዚህ ሰዎች ለሚፈጥሩት አዲስ ነገር የምንደነቅ ከሆነ መደነቅ አለበት ሰው፣ ግን በቅጡ እንትን የለም ራስህንም እንትን ማድረግ እዛ ውስጥ መታሰር የለበትም ብዬ ነው የማምነው። ሰዎች በሚፈጥሩት አዲስ ነገር አንተ በመደነቅም በመገረምም መታሰር የለብህም።
አብዛኛውን ነገር የፈጠሩት ሃይማኖት ያላቸው ሰዎች ናቸው። ነገራችን ላይ ሃይማኖት የሌላቸው atheist የሆኑ አምላክን የማያውቁ ሰዎች አይደሉም። ወደድክም ጠላም አንተ የምታደንቃቸው ማን ነው? እናንተ atheist ኦች የምታደንቋቸው ሰዎች ሃይማኖት አላቸው። የሆነ የሚያመልኩት አካል አለ። እናንተ እነሱ ሃይማኖት ስለሌላችሁ መስሏቸው ነው አላቸው። የሆነ ነገር ያምናሉ። ወይ ሙስሊም ነው። እኔ አሁን በጣም የሚገርመኝ በጣም በጣም የሚገርመኝ ማን ነው like እኔ አልጠበቅኩትም። አይዛክ ኒውተን እንትን ነው አርዮሳዊ ነውና ደግሞ ያምናል፣ ጸሐፊም ነበር፣ አንዳንድ ነገሮችን ጽፏልና አሉ። ወደ ሙስሊሞችም ስትመጣ ብዙ በጣም አዋቂ በጣም ብዙ ነገር የሰሩ አዲስ አዳዲስ ነገሮችን የፈጠሩት ሙስሊሞች አሉ፣ ወደ አረቡ አካባቢ ማለት ነውና አንድ ሁለት atheist አንድ የተወሰኑ atheist ኦችን ልታመጣ ትችላለህ። ብዙ ሳይንቲስቶች እንኳን አማኞች ናቸው። ብዙ ሳይንቲስቶች ብዙ ስለ space science ስለ እንትኖች ምንድን ነው የሚባለው ስለ እንትን የሚያጠኑ ስለ አጽናፈ ዓለም የሚያጠኑ ምንድን ነው የሚባሉት አሉ። ብዙዎቹ አማኞች ናቸው፣ ሃይማኖት አላቸው። እኔ በፊት አነብ ነበር ስለነሱ። እነሱ ግን አድናቂዎቻቸው ናቸው atheist ኦቹ። እነሱ ምንም የማያምኑ ዝም ብለው እግዚአብሔር የለም ብለው አምላክ የለም ብለው ምናምን የሚጀምሩ ነው ይመስላቸውና ያሳዝኑኛል። ያ astronomist ቀጥል።
ቀጥል ቀጥል። አሚር ማውራት ፈልጋል።
አይ ቅድም ስለ መስቀሉ ስታነሱ የሆነ ጥያቄ የሚሆንብኝ ነገር አለና ከመስቀሉ ጋር ተያይዞ ረያን ማቴዎስ ላይ ያስቀምጣል አይደል?
የከፈተ ሰው አለ?
ክርስቶስ ከሞተ በኋላ ያዕቆብ ወስዶ ቀብሮት በኋላ አንዳንድ ጠባቂዎች ምንድን ነው ያሉት ለንጉሱ ሄደው ይሄ ሰውዬ ከመሞቱ በፊት ከ3 ቀን በኋላ እነሳለሁ ሲል ነበረ እና አሁን ደቀ መዛሙርቱ እኛ በሌለንበት ሄደው እንትኑን አውጥተው ሬሳውን አውጥተው በ3 ቀን ተነሳ ሊሉ ይችላሉና እንሂድና እንጠብቅ ይላል ብለው ያማክራሉ ንጉሱን ጲላጦስን ማለት ነውና ከዛ ሂዱና ጠብቁ ብሎ ፈቅዶላቸው በኋላ ሄደው ጠብቀው በኋላ እዛ የማቴዎስ ተራኪ ያስቀመጠው እነሱ እንትን መላእክት መስቶ ነው ያስተኛቸው፣ የሆነ ነገር አይተው እንደ ሞተ ሰው የሆኑት መላእክት ነው እንደዛ ያደረጋቸው ነው የሚሉት። ከዛ በኋላ ደግሞ ሄዶ ምንድነው አለ የሚሉት፣ ምን አረገ ነው ያሉት። ለጠባቂዎቹ ሄደው ለንጉሱ በነገሩ ጊዜ ንጉሱ አይ ለተወሰነ እንትኖች ገንዘብ ክፈሉና ለተወሰኑ አይሁዶች ገንዘብ ክፈሉና እኛ በተኛንበት ነው መጥተው ሬሳውን አውጥተው የወሰዱት ብላችሁ አስወሩ ብሎ የተወሰነ ገንዘብ ተከፈላቸውና ያ ታሪክ እስካሁንም ድረስ ይወራል ይላል። ይሄ ታሪክ እስከ ዛሬም ድረስ ይወራል ይላል። ማቴዎስ 28 ላይ I think 27 ወይ 28 ላይ እንደዛ ብሎ ያስቀምጣልና የተራኪው ይሄ ገንዘብ እንደተከፈላቸው ከዛም በኋላ ይሄ ወሬ አሁን እስከ ዛሬ ድረስ ይወራል ያለው ወሬ ራሱ ስሁት የሆነ ነው። እነሱ የሚያወሩት እኛ ነን የቀየርነው ብለው ነው። አይሁዶች የሚያወሩት እኛ ነን የሬሳውን ቦታ የቀየርነው ብለው ነው የሚያወሩት። እዛ ጋር ግን እስከ ዛሬ ድረስ ይወራል ብሎ ያስቀምጠው ታሪክ ሌላ ነው። ግን ዋናው point ኡ በምንድን ነው ያረጋገጠው የማቴዎስ ጸሐፊ ገንዘብ እንደተከፈላቸው? እሱ አሁን ማቴዎስ ራሱ ያንን የጻፈው ጻፈ የተባለው አካል ራሱ እዛ ጋር ጠባቂዎቹ ተኝተው ይሁን እሱ በተረከው መልኩ እንትን ብሎ ይሁን በምን አይነት መንገድ እንትን እንዳለ ያወቀው ነገር የለም። ግን ገንዘብ ተከፍሏቸው ነው እንደዛ ብለው ያስወሩት ምናምን ብሎ ማቴዎስ ላይ አስቀምጧልና ያን በምን proof አድርጎት ነው የሚል ጥያቄ ስለሚነሳብኝ ነው።
በነገራችን ላይ ማቴዎስ አብዛኛውን ያላየውን ነገር ነው የሚጽፈው። የሌለበትን ሁሉ ሲጽፍ ነበር። ሳይጠራ በፊት ያለውን ከየት አምጥቶ ነው የጻፈው? ማንም ነገረኝ አላለም። በነገራችን ላይ።